በዛሬው ዕለትም በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የቤት መረጃዎች ደርሰውኛል። በአያት አካባቢ 1200 ካሬ ሜትር ቆንጆ ቤት የሚሸጥ፣ እንዲሁም በጃክሮስ አካባቢ ምርጥ ቪላ ቤት፣ በዚሁ በአዲስ አበባ ውስጥ በመካኒሳ አካባቢም ዘመናዊ ቤት በአስቸኳይ ለሽያጭ ቀርቧል። በለቡ አካባቢም 11 መኝታ ቤት፣ ሁለት ሳሎን፣ ሁለት kitchen፣ ሶስት መኪና የሚያስቆም 200 ካሬ ሜትር ዘመናዊ ቤት በ45 ሚሊዮን ብር እጅግ ምርጥ ሰፈር ላይ፣ እያንዳንዱ መረጃ እንደሚከተለው አቅርቤላችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ ኢትዮጵያውያን ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ፣ በዛሬው ዕለትም በአዲስ አበባ ውስጥ ከዝቅተኛ እስከ ከፍተኛ ዋጋ ለሽያጭ የወጡ ወሳኝ የቤት መረጃዎችን ይዤላችሁ መጥቻለሁ። እነዚህ ቤቶች እንግዲህ በጣም ቆንጆ ሰፈር የሚገኙ፣ አዲስ አበባ ውስጥ ያሉ ምርጥ ምርጥ ፋይል ያላቸው፣ ለመኖሪያ ደግሞ ተመራጭ በሆነው መንደር ላይ ተገንብተው የሚገኙ ናቸው። የመጀመሪያው የሚሆነው እንግዲህ ቪላ ቤት ነው። ቀጥሎ ያለው ደግሞ 1200 ካሬ ሜትር የካርታ ስፋት ያለው ቆንጆና ዘመናዊ ቤት ነው። በመቀጠል ደግሞ እጅግ በጣም የምትወዱት 400 ካሬ ሜትር በጥሩ ዲዛይን የተሰራ ቤት ነው። ታዲያ እያንዳንዳቸውን መሸጥ ፈልገው መረጃቸው ለደላሎች ደርሷል። እንግዲህ ለእናንተም በዚህ ሰዓት ይዘንላችሁ ከች ብለናል። የመጀመሪያው ቤት የሚሆነው አዲስ አበባ ውስጥ ጃክሮስ አካባቢ የሚገኝ ለሽያጭ የቀረበው ዘመናዊ ቪላ ቤት ነው። ታዲያ compound ውስጥ ያለ የምትወዱት አይነት አሰራር ነው። በቅርብ ጊዜ ተገንብቶ ያለቀ ቤት ነው። ሁሉም ነገሮች ጽድት ብለው አልቀዋል። ለመኖሪያ ደግሞ ተመራጭ የሆነ አካባቢ ነው። ምርጥ የሚባል የ finishing ስራን ይዞ የሚገኝ ቤት ነው። ታዲያ ይህን ቤት እንግዲህ ወሳኝ ገዥ ከሆኑ ተብሎ የተነገረን የመሸጫ ዋጋ አለ። እንግዲህ በውስጡ ያሉ የተለያዩ መኝታ ቤቶች አሉ። ዋናው ላይ አራት መኝታ ቤቶች አሉ። እንዲሁም የሰርቪስ ቦታም ሰርቪሶች አሉት። ሰፊ ሳሎን ዋና ቤት ላይ የምናገኝ ሲሆን ካቢኔ የተገጠመለት ሰፊ ሳሎን ነው። እንዲሁም ሶስት መኝታ ቤቶች የራሳቸው የሆነ መታጠቢያ ክፍል ያላቸው ተዘጋጅተዋል። ቁምሳጥን አራቱ መኝታ ቤቶች አሉ። እንግዲህ በአጠቃላይ ይህ ቤት ቆንጆ የሚባል ሲሆን ሰርቪስ ቦታ ላይ ደግሞ ሶስት ሰርቪሶች፣ አንድ kitchen፣ ካቢኔት የተገጠመለት ማብሰያ ክፍል አለ። እንዲሁም የውጭ ሽንት ቤት ሻወርም ተዘጋጅቷል። ግቢውም ሶስት መኪኖችን በጥሩ ሁኔታ ያለመጨናነቅ ማቆም እንዲቻል ተደርጎ ተሰርቷል። ነባር ካርታ ነው። አስተማማኝ ፋይልን ይዞ ለሽያጭ የቀረበው ይህ ቤት ድርድር አለው ተብሎ እንግዲህ ትርፋማም ያደርጋቸዋል ብዬ ያቀረብኩላችሁ። አትራፊዎችም ተጠቃሚዎችም ይህን ቤት ብትገዙት እንግዲህ በጣም ቆንጆ ደስ የሚል ቤት ነው። 30 ሚሊዮን ብር ተብሎ ለሽያጭ ቀርቧል። እንግዲህ ካርታ ላይ የምናገኘው 380 ሲሆን በልኬት ደግሞ 450 ካሬ አካባቢ ያለ ቤት ነው ማለት ነው። ስለዚህ ይህን ቤት መታችሁ መግዛት የምትፈልጉ ቀድማችሁ ደውላችሁ ቀጠሮ አስይዙ። በአካባቢውም ለየት ያሉ ምርጥ ምርጥ ቤቶች በ500 ካሬ ሜትር፣ በ380 ካሬ ሜትር ሌሎችም ቤቶች አሉ። አማራጭ ይጠቅማችኋል። ሰፋ ያለ ጊዜ ይዛችሁ መታችሁ ማየት እንድትችሉ እያልኩኝ ቀጣዩን ቤት እነግራችኋለሁ። ቀጣዩ ቤት የሚሆነው እጅግ ዘመናዊ የተንጣለለ ግቢ ያለው በጣም ቆንጆ ቤት ነው። ይህ ቤት እንግዲህ ሰፊ ካሬ የለመዳችሁ ወይም ሰፊ ካሬ እንፈልጋለን ላላችሁ በአዲስ አበባ ውስጥ በዚህ አይነት የካሬ መጠን ያላቸው ቤቶች ውስን ናቸው። ስለዚህ 1200 ካሬ ሜትር የካርታ ስፋት አለው። Ground plus two plus terrace ተደርጎም ተሰርቷል። ቤት በውስጡ እንግዲህ ጥሩ የተባሉ የራሳቸው መታጠቢያ ቤት፣ ቁም ሳጥን ያላቸው ስድስት መኝታ ቤቶች አሉ። እነዚህ ስድስት መኝታ ቤቶችን በአጠቃላይ እንግዲህ ስድስት መታጠቢያ ቤቶችን ይዘዋል። እዚህ ቤት ደግሞ ሁለት ሳሎኖችንም እናገኛለን። ሁለት kitchen ኦችም አሉ። አንደኛው ሳሎን ላይ ያለ open kitchen የምንለው ሲሆን ሁለተኛው kitchen ደግሞ የማብሰያ ወይም traditional kitchen የምንለው ሲሆን በአጠቃላይ እንግዲህ የግቢ ወደ 14 የሚጠጉ መኪኖችን ያለምንም መጨናነቅ ዘና ብለው ማቆም እንዲችሉ ታስቦ ተሰርቷል። ታዲያ አምስት መኝታ ቤት ልታደርጓቸው ብትፈልጉ ለማከራየት እንዲሁም ለሌላ ለተለያየ አገልግሎት ለቢሮ እንዲሁም ለ store አገልግሎት መሆን የሚችሉ ወደ አምስት የሚጠጉ ሰርቪሶች አሉ። ይህ ቤት እንግዲህ ሁሉንም ነገር ያስፈልጋል የተባሉ ነገሮችን ሁሉ አሟልቶ የያዘ ነው። ብታዩት መታችሁ የሚጠቅማችሁ ነው። እንግዲህ ይህ 1200 ካሬ ሜትር ድርድር አለው ተብሎ ሁሉም ነገሮች እንግዲህ ተሟልተውለት በ180 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ወደ ቦሌም አካባቢ ከፈለጋችሁ።
እንደነዚህ አይነት ነገሮችን ማየት ከአሰባችሁ እንግዲህ መግዛት ለምትፈልጉ ከ600 ካሬ ሜትር እስከ 1800 ካሬ ሜትር መካከለኛ የዋጋ መጠን ይዘው የሚገኙ የተለያዩ ቤቶች አሉ። ወደ ለቡም ሰፋ ያለ ካሬ ከፈለጋችሁ በ1000 ካሬ ሜትር ላይ የሚገኙ በቪላም በ ground plus one ም እንዲሁም ground plus two በ1200 የተለያዩ ቤቶች አሉ። እነሱንም ማየት የምትፈልጉ መረጃውም እንግዲህ ከ115 ሚሊዮን ብር ጀምሮ ዋጋቸው ለቡ ላይ ያሉት እየተጠሩ ይገኛሉ። ታዲያ ይህን ቤትም ድርድር አለው ተብሎ እንግዲህ በ180 ሚሊዮን ብር ጥሪ ቀርቧል። መታችሁ እዩት እያልኩ ወደሚቀጥለው መረጃ ወስዳችኋለሁ። የሚቀጥለው መረጃ የሚሆነውም በዚሁ በአዲስ አበባ ውስጥ የሚገኝ ምርጥ ቤት ነው። እጅግ ገራሚና አስደማሚ ቤት ground plus two plus terrace ነው። ዘመናዊ ቤቱን ማየት እንግዲህ ከፈለጋችሁ የምትወዱት ምርጥ የሚባሉ የ finishing ስራዎችን ተጠቅሞ ለሽያጭ አቅርቦታል። ለመኖሪያ ምቹና ጥሩ እይታ ያለው ግቢ ነው። አንድ terrace አለው ከፊት ለፊት። ታዲያ 400 ካሬ ሜትር ሲሆን በካርታ በልኬት ደግሞ 435 ካሬ ሜትርን በይዞታ እናገኛለን። እጅግ በጣም ቆንጆ ዘመናዊ ቅንጡ የተባለ ቤት ሲሆን 280 ካሬ ሜትር ላይ ደግሞ ቤቱ አርፏል ማለት ነው። ስለዚህ ይህን ቤት በአጠቃላይ ሰባት መኝታ ቤቶች እያንዳንዳቸው ቁምሳጥንና መታጠቢያ ቤት ያላቸው ሲሆኑ ሁለት ሳሎኖችንም ይዟል። እንዲሁም ሁለት kitchen ኦችንም አካቷል ማለት ነው። Steam ና sauna bath ም የተሟላለት ነው። ስለዚህ ጅም ቤት አለው። Laundry ቤት ለብቻው የተዘጋጀ ነው። ከ5 እስከ 8 መኪኖችን ደግሞ ማቆም የሚችል ሰፊ ግቢም አለው። መዝናኛ አለው። እንዲሁም ሙሉ በሙሉ ምርጥ እይታን የምታዩበት green area ያለው ምርጥ ቤት ነው። ታዲያ የሚገኘው በዚሁ በአዲስ አበባ ውስጥ በመካኒሳ አካባቢ ሲሆን የመሸጫ ዋጋውን ደግሞ ጥሪ ብለው ያቀረቡት በ100 ሚሊዮን ብር ድርድር አለው ተብሎ ለሽያጭ ቀርቧል። ከዚህ በመቀጠል እንግዲህ በዚሁ በመካኒሳም በለቡ አካባቢም በየቀኑ በርከት ያሉ ቤቶች ለሽያጭ እየወጡ ይገኛሉ። ይሁን እንጂ አሁን ባለው በሀገሪቱ ውስጥ ምንም አይነት ቤት ገዢ መጥቶ ዋጋ ስላልሰጠ፣ ስላልተደራደረ እንግዲህ ብዙ ቤቶች ደግሞ ጥሪያቸው ባለበት ይገኛሉ። ምክንያቱም አሁን ያለው ሁኔታ እንግዲህ ገዢ የሚባል ቤቶች የሚደራደር አንዳችም ሰው የለም። ይሁን እንጂ የቤቶች ዋጋ እንግዲህ እኛ የምንነግራችሁ ሳይሆን ቤቶችን መታችሁ አይታችሁ ከወደዳችሁት ብዙ ሰዎች እንግዲህ ዋጋ አስተያየት እናደርጋለን። የዋጋው ጉዳይ አያሳስብም፣ ብቻ ቤቱን አይተው ይውደዱት የሚል መረጃ ነው እያደረሱን ያሉት። ስለዚህ ቤት መግዛት ያሰባችሁ በየትኛውም የዓለም ክፍል የምትገኙ እንዲሁም አገር ውስጥም ያላችሁ ቤቶችን ሳትፈሩ መታችሁ ዋጋውን እንግዲህ ከፍ አለ ዝቅ አለ ሳይሆን አካባቢውን መርጣችሁ ቤቶችን አይታችሁ ከወደዳችሁት ዋጋ መስጠት መደራደር እንደምትችሉ ነው የምንነግራችሁ። ብዙዎች ደፋሮች እንግዲህ መጥተው ዋጋ በመስጠት እየተደራደሩ እየተስማሙ የቤት ባለቤትም እየሆኑ ነው ያሉት። ታዲያ ለቡ አካባቢም እንግዲህ አንድ በጣም ቆንጆ መረጃ እጄ ላይ በዛሬው ዕለት ደርሶኛል። 200 ካሬ ሜትር ዘመናዊ ቤት እስካሁን ሰው ያልገባበት ground plus two በአጠቃላይ በውስጡ በርከት ያሉ ክፍሎች ተዘጋጅተውለታል። ሁለት ሰፊ ሰፊ ሳሎን ያላቸው፣ አንደኛው kitchen cabinet ያለው ሁለተኛው የለውም። ይሁን እንጂ በጣም ቆንጆ የምትወዱት ምርጥ እይታ፣ ብርሃን እንዲሁም አየር እንዲያገኙ ተደርገው ተሰርተዋል። በአጠቃላይ በውስጡ ደግሞ 11 መኝታ ቤቶችን ይዟል። እንዲሁም በአብዛኛው የሚባሉት መኝታ ቤቶች የራሳቸው ቁም ሳጥን፣ የራሳቸው ሽንት ቤት ሻወር ያለው ሲሆን ሶስት ትልቅ ትልቅ መኪኖችን ማቆም ይችላል። ሁለት kitchen ም አለው። ሁለቱ kitchen ም cabinet ተገጥሟል። የስራ አጋዥ መኝታ ቤት እንዲሁም ሻወር ያለው በተጨማሪም የ laundry ማስቀመጫም የተዘጋጀለት ነው። ብቻ እናንተ ቤት ፈላጊ ከሆናችሁ ይህን ቤት መታችሁ እዩት። 45 ሚሊዮን ብር የመጨረሻ ዋጋው ተብሎ ለሽያጭ ቀርቧል። እንግዲህ በለቡ አካባቢ እጅግ በጣም ገራሚና ዘመናዊ ቤቶች እጃችን ላይ በየቀኑ በየሰዓቱ እየደረሱ ነው ያሉት። ወሳኝ ከሆናችሁ ውድ ጊዜያችሁን አባክናችሁ እንግዲህ መምጣት ይጠበቅባችኋል። ከዛ ውጭ ግን ባላችሁበት መረጃ መውሰድ እንጂ ገዥ ሳትሆኑ ምንም እንኳን እንግዲህ ስሜት ሳይኖራችሁ መታችሁ እንግዲህ ጊዜያችሁን አታባክኑ፣ ጊዜያችን አናጥፋ። የዛሬው መልእክቴ ነው። ያቀረብኩላችሁ መረጃ ይህን ይመስል ነበር። ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉልኝ፣ እንዲሁም like ስታደርጉትን ተደራሽ ይሆናል። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።